President of Somalia, Hassan Sheikh Mohamud, and also the Prime Minister of Ethiopia, Abiy Ahmed.
የግጭት ጠማቂዎችን ምኞት ያመከነው የአንካራ ስምምነት። ኢትዮጵያ በዘመናት የጊዜ ሂደት ከባህር በሮች እንድትርቅ የተደረገችበት መንገድ ብዙዎችን ሲያስቆጭ የቆየ ጉዳይ ነው። እያንዳንዱ ኢትዮጵያዊ ስለ ባህር በር ሲነሳ አንድም በቁጭት አሊያም በእልህ ሲቆዝም መስማት የተለመደ ነው። ልክ በአባይ ላይ ለዓመታት ሲሰማ እንደነበረው ቁጭት የባህር በር አልባነታችንም የብዙ ኢትዮጵያውያን ቁጭት ከሆነ ከ3 አስርተ ዓመታት በላይ ተቆጥረዋል። ይህንን ችግር ለመፍታትና ስብራቱን ለመጠገን ካለፉት 6 ዓመታት ወዲህ በርካታ ጥረቶች ሲደረጉ ቆይተዋል። ተከታታዮቻችን፣ በዛሬው ትንታኔያችንም ኢትዮጵያ ለባህር በር ጥያቄዋ ተገቢውን ምላሽ ለማግኘት የሄደችባቸውን መንገዶችና ያጋጠሙ ፈተናዎች እንዲሁም ከዚሁ ጋር ተያይዞ ትናንት ከሶማሊያ ጋር የተደረገውን ስምምነት በተመለከተ ያገኘናቸውን መረጃዎች እናካፍላችኋለን። አዲሱ ገረመው ነኝ። አብራችሁን ቆዩ። ልማትን በእንቅፋት ከሚያስኬዱ አራት ዋና ማነቆዎች አንዱ ወደብ አልባነት መሆኑን የኢኮኖሚ ምሁራን ይገልጻሉ። የባህር በር ያላቸው ሀገራት ገበያቸው መላው ዓለም፣ የባህር በር የሌላቸው ሀገራት ደግሞ ገበያቸው ጎረቤቶቻቸው ብቻ እንደሆኑም ያትታሉ። አልፎ ተርፎም ወደብ አልባ ሀገራት የጎረቤቶቻቸው እስረኞች እንደሆኑ ይጠቅሳሉ። ዶክተር ያዕቆብ ኃይለማርያም አሰብ የማናት በሚል በ2003 ዓ.ም ባሳተሙት መጽሐፋቸው የባህር በር አልባነት ከፍተኛ ኢኮኖሚያዊ ጫና፣ የሉዓላዊነት አደጋና የዲፕሎማሲ ችግር እንደሚያስከትል ያብራራሉ። ሌላው ቀርቶ በኢኮኖሚ ደረጃ የወደብ ክፍያ ከፍተኛ መሆን የንግድ እድገትን እንደሚያቀጭጭና ከዋና ዋና የገበያ ማዕከሎች መገለልን እንደሚያስከትል ገልጸዋል። ወደብ አልባነት ለምርትና ምርታማነት ከፍተኛ ማነቆ ከመሆኑም ባሻገር ከ33 እስከ 43% የውጭ ንግድ እድገትን ሊቀንስ እንደሚችልም ጥናት ጠቅሰው አመላክተዋል። ዶክተር ያዕቆብ በመጽሐፋቸው የባህር በር ከኢኮኖሚ ጠቀሜታ ይልቅ የአገር ነፃነትና ደህንነትን ከማረጋገጥ አንጻር የሚኖረው ሚና የላቀ ነው ሲሉም አስቀምጠውታል። በአፍሪካ ቀንድ በተለይም በሶማሊያ፣ ሶማሌላንድና ሱዳን ላይ ትኩረት አድርገው የሚሰሩት በውጭ ጉዳይ ኢንስቲትዩት ተመራማሪ የሆኑት ረዳት ፕሮፌሰር በፈቃዱ ቦጋለ ወደብ አልባነት እጅግ ውስብስብ ችግሮችን የሚያስከትል መሆኑን ይናገራሉ። የባህር በር ጉዳይ የወደብ አሊያም የሸቀጣሸቀጥ ጉዳይ ብቻ አይደለም የሚሉት ረዳት ፕሮፌሰር በፈቃዱ ጉዳዩ እልፍ ያለና የብሔራዊ ደህንነት ጉዳይ መሆኑንም ነው የሚያስረዱት። ብሔራዊ ደህንነት ደግሞ የቅድሚያ ቅድሚያ ሊሰጠው የሚገባ ጉዳይ ነው ሲሉ ያስገነዝባሉ። ሺመላሽ ወንዳለ እንደ አውሮፓውያን አቆጣጠር ታህሳስ 2019 ዓ.ም የኢትዮጵያ ባህር በር አልባነት በድህረ 1991 ከአጎራባች አገሮች ጋር ያለው ግንኙነት አንድምታ በሚል ርዕስ በሰሩት ጥናት እንደተጠቀሰው ወደብ አልባ ሀገራት በቀጥታ የባህር በር ያላቸው ሀገራት ሊያድጉ ከሚችሉበት 20% ያነሰ ነው። ከዚህም ባሻገር ኢትዮጵያ ከ90% በላይ ንግዷ ለምትጠቀምበት የጅቡቲ ወደብ ለትራንዚት ታሪፍ፣ ለቀረጥና ለመሰረተ ልማት አገልግሎት ክፍያዎች በዓመት በመቶ ሚሊዮኖች የሚቆጠር ገንዘብ እንደምታወጣም ጥናቱ አመላክቷል። የኢትዮጵያ ባህር በር አልባነት ኢኮኖሚያዊ ጣጣው ጎልቶ ይታይ እንጂ ሉዓላዊነትና ብሔራዊ ደህንነት ላይ የሚደቅነው አደጋም ከፍተኛ ነው። ለዚህ ጥሩ ማስረጃ የሚሆነው የማርከስ ሃሮልድ ስለ ኢትዮጵያ፣ ግሬት ብሪቴን እና ዩናይትድ ስቴትስ ባጠኑት ጥናት የ1935ቱና 36ቱ የኢትዮ ጣሊያን ጦርነት ለኢትዮጵያ መሸነፍ ዋናው ምክንያት ኢትዮጵያ ወደብ አልባ መሆኗ ነው ሲሉ መደምደማቸው ማሳያ ነው። የኢትዮጵያ ወደር የሌለው ጀግና ተሸላሚ ብርጋዴር ጄኔራል ተስፋዬ ሀብተማርያም ወደብ አልባነት ከሉዓላዊነት ጋር የተያያዘ አደጋ እንዳለው በአንድ ወቅት ተናግረው ነበር። እሳቸው እንዳሉት ወደብ አልባ ሀገርን ለመውረር በየብስ አድርጎ ከመግባት ይልቅ በባህር በኩል መግባት የቀለለ ነው። ኢትዮጵያ ከነዚህ ሁሉ የታሪክ መሪር ተሞክሮዎች በመነሳት በምጽዋ ጠንካራ የባህር ኃይል ገንብታ የአያሌ ጦር መርከቦች ባለቤት በመሆን የጦር መርከቦቿ የቀይ ባህርን እያሰሱ እስከ ሜዲትራኒያንና ህንድ ውቅያኖስ ይዘልቁ ነበር ይላሉ ዶክተር ያዕቆብ በመጽሐፋቸው። ዛሬ ግን ኢትዮጵያ ከታላላቅ ስብራቶቿ አንዱ የባህር በር ጉዳይ መሆኑን በመጥቀስ ጉዳዩ ከውስጥ ስብራትነት ባለፈ የኢትዮጵያን ዓለም አቀፍ መገለል ማሳያ ተደርጎ የሚወሰድ መሆኑን አመላክተዋል። ይህን የኢትዮጵያን ስብራት ለማከምና የነበረ ክብሯን ለመመለስ እንዲሁም ደህንነቷን ለማስጠበቅ በተለይ በጸጥታ ዘርፉ በተሰራው ተቋማዊ ማሻሻያ በመከላከያ ውስጥ የተለያዩ አዳዲስ አደረጃጀቶች ተፈጥረዋል። ከነዚህ አንዱ የሆነው የባህር ኃይልም እንደገና ተደራጅቷል። የባህር በር ኢትዮጵያ ቁልፍ በሆነ ቀጠና እያለችና ጠንካራ የባህር ኃይል ታሪክ እያላት ኢፍትሐዊ በሆነ ሁኔታ ያጣችው ነገር ነው ይላሉ የዘርፉ ተመራማሪ ረዳት ፕሮፌሰር በፈቃዱ ቦጋለ። የባህር ኃይል እንደገና መቋቋሙም ይህንን ኢፍትሐዊ የሆነ እጦት ለመመለስ የሚያስችል መሰረት የመጣል ስራ ነው ሲሉም ያስረዳሉ። በዚያ ላይ ግዙፍ መርከቦች ካላቸው ጥቂት የአፍሪካ ሀገራት መካከል አንዷ ኢትዮጵያ መሆኗን በማጣቀስ ኢትዮጵያ አቅም ያላት ሀገር በመሆኗ እና ዘመኑን የሚመጥን አደረጃጀት ስለሚያስፈልጋት ባህር በር ማግኘትም ሆነ ባህር ኃይል ማቋቋም አስፈላጊነቱ እንደማያጠያይቅ ይናገራሉ። አፍሪካ ቀንድ አካባቢ የሚገኝ የውሃ አካላት ላይ የሚርመሰመሱ የብዙ ሀገራት ባህር ኃይሎች መኖራቸውን ጠቅሰው ከሩቁ ብዙ ሺህ ኪሎ ሜትሮችን አቋርጠው የሚመጡ ሀገራት የቀይ ባህር እንዲሁም የህንድ ውቅያኖስ ሰሜናዊ ክፍል ደህንነት ያሳስበናል ማለት ከቻሉ ኢትዮጵያ እጆቿን አጣጥፋ መቀመጧ ልዕልናዋ የሚመጥን አለመሆኑን ያስገነዝባሉ። ይህንን ችግር ለማሸነፍ አሁን ያለንበትን ኢትዮጵያን የማይመጥን የባህር በር ሁኔታ መካድና መቆጨት ይገባናል የሚሉት ተመራማሪው በዚህ መነሻነት የተለያዩ ስራዎች መሰራታቸውንም ይጠቁማሉ። ኢትዮጵያ ከማይመጥኗት እውነታዎች መካከል ባህር በር አልባነቷና በአፍሪካ ቀንድ ዙሪያ ባሉ የውሃ አካላት ቀጥተኛ ተሳታፊ አለመሆኗ መሆኑንም ያስረዳሉ። ይህን ሁኔታ ለመለወጥ የባህር ኃይልን መገንባትና የባህር በር ማግኘትን በተመለከተ ከጎረቤት ሀገራት ጋር መነጋገር መጀመሩን ይናገራሉ። በእርግጥም ኢትዮጵያ ካላት የቀጠናው ሚናና ደህንነት ከተሸከመችው የህዝብ ቁጥር፣ የኢኮኖሚ አቅምና የቆዳ ስፋት አንጻር ከጎረቤት ሀገራት ጋር በባህር በር ዙሪያ በምን መልኩ አብረን ልንሰራ እንችላለን የሚለውን ሀሳብ በማንሳት ውይይቶች ሲካሄዱ ነው የቆዩት። ከሱዳን ጋር የተደረገውን ውይይት እዚህ ጋር ለአብነት ማንሳት ይቻላል። ከሀገሪቱ ጋር በተደረገው ውይይት ፖርት ሱዳንን ከጎንደር፣ ባህር ዳርና አዲስ አበባ ጋር በባቡር በማገናኘት ለመጠቀም ተሞክሮ እንደነበረ አይዘነጋም። ለዚህ technical ቡድን ተቋቁሞ መነሻ ነገሮችን ስራ ጀምሮ የነበረ ቢሆንም በአገሪቱ ጦርነት በመጀመሩ ሊዘገይ ችሏል። በተመሳሳይ ከኤርትራ ጋር በመነጋገር እስከ አሰብ ጫፍ ድረስ መሰረተ ልማት እንዲሟላ ተደርጓል። በኢትዮጵያ በኩል በትብብር ለመስራት ያለው ፍላጎትም ከፍተኛ ነው። በተጨማሪም በኬንያ የላሙን ወደብ ለመጠቀም በተደረገ ስምምነት ኢትዮጵያ ማዳበሪያ ማስገባት ጀምራለች። ከዚህ መረዳት የሚቻለው ኢትዮጵያ ፍላጎቷ ሰፊ በመሆኑ በርካታ የባህር በር አማራጮች እንደሚያስፈልጓት ነው። ይህንን ፍላጎት ጎረቤት ሀገራትም ሆኑ ሌሎች ሀገራት እንዲያውቁ ተደርጓል። የዛሬ አንድ ዓመት ገደማ ከሶማሌላንድ ጋር የተደረገው ስምምነትም ከዚህ የተለየ ሆኖ የሚታይ አይደለም። ስምምነቱ ይህንን የዓመታት ችግር የሚፈታና ለበርካታ ኢትዮጵያውያንም ልክ እንደ አባይ ሌላኛው ቁዘማ ለማስቀረት ትልቅ እርምጃ እንደሆነ የታመነለት ጉዳይ ሆኖ ተስተውሏል። ይሁን እንጂ ይህ ስምምነት በርካታ ጩኸቶችን ማስከተሉም አልቀረም። በተለይም ለጉዳዩ የተለያዩ ስያሜዎችን በመስጠትና በማጣመም ወንድም በሆነው የኢትዮጵያና የሶማሊያ ሕዝብ መካከል ግጭት ለመፍጠር ያልተቆፈረ ጉድጓድ አልነበረም። አንዳንድ የኢትዮጵያ ጠላቶችም አጋጣሚውን በመጠቀምና የሶማሊያ ወዳጅ በመምሰል በሁለቱ አገራት መካከል ግጭት ለመፍጠር በርካታ ሙከራዎችን አድርገዋል። የኢትዮጵያ መንግስትም ለእነዚህ ሁሉ አሉባልታዎችና ሴራዎች ጆሮ ሳይሰጥ ማንኛውንም ጉዳይ በሰላማዊ መንገድ ለመፍታት የጀመረውን መንገድ አጠናክሮ ሲሄድ ቆይቷል። ነገሮችንም በትዕግስት በመያዝ ከግጭትና ከጦርነት ይልቅ ማንኛውንም ጥያቄ በሰላማዊ መንገድ መፍታት እንደሚቻል በተደጋጋሚ አስታውቋል። እነሆ ትናንት በቱርክዬ ዋና ከተማ አንካራ የተደረገው ስምምነትም ለዚህ ትልቅ ማሳያ ሆኗል። ኢትዮጵያና ሶማሊያ አንድ ዓመት ሊሞላው የተቃረበውን አለመግባባት በቱርኩ ፕሬዝዳንት አቀራራቢነት አንካራ ላይ በተደረገ ውይይት ለመፍታት የሚያስችል ስምምነት ላይ ደርሰዋል። ጠቅላይ ሚኒስትር አብይ አህመድ እና የሶማሊያው ፕሬዝዳንት ሐሰን ሼህ ሙሐመድ አንካራ ላይ ተገኝተው በተደረገው ለ8 ሰዓታት ከቆየ ንግግር በኋላ ከስምምነት ላይ መድረሳቸው ተገልጿል። ከስምምነቱ በኋላ የቱርኩ ፕሬዝዳንት በሰጡት ጋዜጣዊ መግለጫ ስምምነቱ ለወደብ አልባዋ ኢትዮጵያ የባህር መተላለፊያ በር እንድታገኝ የሚያደርግ ነው ሲሉ እምነታቸውን ገልጸዋል። ሁለቱ ሀገራት ንግግሮችን በማካሄድ በወራት ውስጥ አጠናቀው ለስምምነት ለመቅረብም ተስማምተዋል። በጋዜጣዊ መግለጫው ላይ ጠቅላይ ሚኒስትር አብይ አህመድ ከሶማሊያና በኢትዮጵያ መካከል የተፈጠረውን አለመግባባት መፍታት መቻሉን አመላክተዋል። የኢትዮጵያ የባህር መተላለፊያ የማግኘት ፍላጎት ጎረቤቶቻችንን ጭምር የሚጠቅም ሰላማዊ ጥረት ነው። ይህ ፍላጎት በትብብር መንፈስ እንጂ በጥርጣሬ ሊታይ አይገባውም ሲሉ የሀገራቸውንም ፍላጎት ገልጸዋል። ጠቅላይ ሚኒስትር አብይ በንግግራቸው ገንቢ ውይይት ኢትዮጵያና ሶማሊያን በትብብር፣ በወዳጅነትና በጠላትነት ሳይሆን በጋራ ለመስራት ከሚኖር ፈቃደኝነት ጋር ወደ ቀጣዩ ምዕራፍ ያሸጋግራል ሲሉ ነው የገለጹት። የሶማሊያው ፕሬዝዳንት ሐሰን ሼክ ሙሐመድ በበኩላቸው አንካራ ላይ የተደረሰው ስምምነት በሁለቱ ሀገራት መካከል ያለውን ልዩነት ያበቃ ነው በማለት አገራቸው ከኢትዮጵያ መሪዎችና ከኢትዮጵያ ሕዝብ ጋር በጋራ ለመስራት ዝግጁ መሆኗን አመላክተዋል። ሁለቱ ሀገራት በቱርክ አመቻችነት በየካቲት ወር መጨረሻ ላይ የቴክኒካዊ ጉዳዮች ድርድር ማድረግ የሚጀምሩ ሲሆን ይህም በ4 ወራት ውስጥ የሚቋጭ እንደሚሆንም ታውቋል። በአጠቃላይ ይህ ስምምነት በሁለቱ ሀገራት መካከል ለመፍጠር የታሰበውን ግጭት ሙሉ ለሙሉ ከማስቀረቱን ባሻገር የኢትዮጵያን የባህር በር ጥያቄ ፍላጎት ለማሟላት አማራጮች የሚሰፉ በመሆኑ ከፍተኛ ስኬት የተመዘገበበት እንደሆነ ይታመናል።